38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ በቀጣይ ቅዳሜና እሁድ የሚካሄድ ነው የሚሆነው። ከዚህ ቀደም ብሎ ደግሞ የስራ አስፈጻሚዎች መደበኛ ጉባኤ በአዲስ አበባ ይካሄዳል። ለዚሁ ጉባኤ ደግሞ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ እየገቡ ነው ያሉት፣ አቀባበል እየተደረገላቸው ነው። ከዚሁ ከዝግጅቱ ጋር በተያያዘ ደግሞ እዚሁ ስቱዲዮችን እንግዳ ጋብዘናል። እንግዳችን በጉባኤ የሚጠበቁ ሁነቶችና ኢትዮጵያ የምታደርገውን የነቃ ተሳትፎ በሚመለከት የተወሰኑ ማብራሪያዎችን ይሰጡናል ማለት ነው። ከዛ በፊት ግን እንግዲህ የእንግዶችን አቀባበል በሚመለከት የተወሰነ መረጃ ሰምተን እንመለሳለን። አምባሳደር ታዬ፣ ነብዩ ተድላ ይቅርታ፣ እና እሱን ተከታትለን እንመለስ። ዝግጅት በሚመለከት ዘቢብ ተክላይ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ዘቢብ፣ እስቲ አጠቃላይ የአቀባበል ስነ ስርዓቱ ምን ይመስላል የሚለውን ብታደርሽን።
አመሰግናለሁ። እንግዲህ ተመልካቾቻችን፣ እንደሚታወቀው የካቲት 8ና 9 38ኛው የአፍሪካ የመሪዎች ጉባኤ ይካሄዳል የአፍሪካ ህብረት። ከዛ ቀደም ብሎ ግን የካቲት 5ና 6 ደግሞ የስራ አስፈጻሚዎች መደበኛ ስብሰባ አላቸው። እሱን በተመለከተ እንግዲህ ከትናንትና ምሽት ጀምሮ ዛሬን ቀን እንዲሁም አሁን እስካለንበት ሰዓት ድረስ የተለያዩ እንግዶች ከተለያዩ አፍሪካ ሀገራት እየመጡ ይገኛሉ። እነዚህ የሚመጡት እንግዶች እንግዲህ የተለያዩ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች ናቸው። እንግዶቹ በሚመጡበት ሰዓት የተለያዩ ሚኒስትሮች ተወክለው እዚህ አቀባበል እያደረጉላቸው ይገኛሉ። አሁን ከምሽቱ 1 ሰዓት አካባቢ እንግዲህ የማዕከላዊ አፍሪካ የውጭ ጉዳይ ሚኒስትር ቦሌ ዓለም አቀፍ አየር መንገድ እዚህ ተገኝተዋል። በገቡበት ሰዓትም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበል አድርገውላቸዋል። ሌሎችም ከአፍሪካ ህብረት የተውጣጡ እንግዶችን የሚቀበሉ የሚያስተናግዱ አካላትም እዚህ ተገኝተዋል። እንግዲህ ቀንም እንደሚታወሰው የጅቡቲና የሩዋንዳ የውጭ ጉዳይ ሚኒስትሮች እዚህ እንደገቡ የሚታወስ ነው። አቀባበል በሚደረግላቸው ሰዓት እንግዲህ በደማቅ ሁኔታ ነው አቀባበል እየተደረገ የሚገኘው። እዚህ የተለያዩ ዝግጅቶች ተዘጋጅተው አቀባበል እየተደረገላቸው ነው የሚገኘው። አቀባበሉን ለማድረግ የተለያዩ አካላትም እየተሳተፉ ነው የሚገኙት። አገልግሎት ሰጪ ተቋማትም እዚህ ተገኝተው የተለያዩ አገልግሎቶችን በጣም ቀልጣፋ በሚባል ደረጃ አገልግሎት እየሰጡ ነው የሚገኙት። እኔም እንደተመለከትኩት ከሆነ በተለይ የኢሚግሬሽን፣ የኢትዮጵያ ንግድ ባንክ ባለሙያዎች እንዲሁም ደግሞ የኢትዮ ቴሌኮም ባለሙያዎች እዚህ ተገኝተው ቀልጣፋ የሆነ አገልግሎት እንዲያገኙ እንግዶችንም እንዲያስተናግዱ እየተደረገ ነው የሚገኘው። ከሌላው ጊዜ በተለየ ሁኔታ የተለያዩ የአፍሪካ ሀገራት ቋንቋዎችን ሊናገሩ የሚችሉ ቀልጣፋ የሆኑ ባለሙያዎችም እዚህ እንግዳ መቀበያ ስፍራው ላይ እንዲገኙ ተደርገው እጅግ ደስ በሚል ሁኔታ አቀባበል እየተደረገላቸው ነው የሚገኘው። እንግዲህ በአቀባበላቸው በመስተንግዷቸው የተገኙት እንግዶችም ደስተኞች መሆናቸው እሙን ነው። ምክንያቱም እጅግ በደመቀ ፈገግታ ነው እንግዶቹ ሲገቡ የተመለከትኩት። እኔም እንደሚጠበቀው ከሆነ አሁን ካለንበት ሰዓት ጀምሮ እስከ ምሽቱ 3 ሰዓት ተኩል እንዲሁም ምሽቱን በሙሉ የተለያዩ የውጭ ጉዳይ ሚኒስትሮች ከተለያዩ የአፍሪካ ሀገራት እንደሚገቡ ይጠበቃል። በተለይ ደግሞ እስከ 3 ተኩል ባለው ሰዓት የሳውዝ ሱዳን እንዲሁም ደግሞ ኬንያና ሲሼልስ፣ አንጎላ፣ ሪፐብሊክ ኮንጎ፣ ጊኒ፣ ቶጎ እንዲሁም ሌሎች የአፍሪካ ሀገራትም እስከ ምሽቱ 3 ሰዓት ተኩል ድረስ ይገባሉ ተብሎ እየተጠበቀ ነው የሚገኘው። አቀባበል ለማድረግም አምባሳደር ብርቱካን አያኖ እዚሁ ተገኝተው እንግዶቹን በመጠበቅ ላይ ነው የሚገኙት። እንግዲህ ትናንትና በጥቅሉ የአፍሪካ ህብረት መሪዎች ጉባኤን በተመለከተ እንዲሁም ደግሞ የውጭ ጉዳይ ሚኒስትሮች የሚሰባሰቡበት የስራ አስፈጻሚዎች መደበኛ ስብሰባን በተመለከተ ከፍተኛ ዝግጅት መደረጉ ተነግሯል። የዝግጅቱ አንድ አካል የሆነውም የእንግዶች አቀባበል ሁኔታ የዛሬም ትናንትም ተጀምሯልና እጅግ በደማቅ ሁኔታ አቀባበሉ እየተካሄደ መሆኑን መመልከት ችያለሁ። ቀደም ሲል እንዳልኳችሁ ምሽቱን በሙሉ እስከ ነገ ጠዋትም የተለያዩ የውጭ ሀገር የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች ይገባሉ ተብሎ እየተጠበቀ ነው የሚገኘው። አመሰግናለሁ።
ዘቢብ ተክላይ ላደረሽን መረጃ እናመሰግናለን። መልካም ምሽት ይሁንልሽ። የተከበራችሁ ተመልካቾች፣ እንግዲህ አሁን ደግሞ ስቱዲዮ ወደጋበዝናቸው እንግዳችን ነው የምንመለሰው። እንግዳችን በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነቢዩ ተድላ ናቸው። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ እንግዲህ የአፍሪካ ህብረት ጉባኤ ትልልቅ አጀንዳዎች የሚነሱበትና ውሳኔዎች የሚተላለፉበት እንደመሆኑ ኢትዮጵያ በዚህ ጉባኤ የሚኖራት ተሳትፎና ብሔራዊ ጥቅሟን ለማስጠበቅ ያደረገችው ዝግጅት ምን ይመስላል ከሚለው እንጀምር።
እሺ፣ እንግዲህ የመደበኛው የአፍሪካ ህብረት የመሪዎች ጉባኤና የስራ አስፈጻሚዎች ምክር ቤት ስብሰባ በሀገራችን እንደሚታወቀው በየዓመቱ የሚካሄድ ነው። የዚህን ዓመትም ጉባኤ በተሳካ ሁኔታ ለማስተናገድ በሁለት መልኩ የነበረውን ዝግጅት ማየት ይቻላል። የመጀመሪያው ለሚመጡት እንግዶች እንግዲህ ከተሳታፊ ጀምሮ የውጭ ጉዳይ ሚኒስትሮች፣ የተለያዩ ሚኒስትሮች እንደዚሁም መሪዎች በአገራችን የሚኖራቸው ቆይታ የተሳካ እንዲሆን አስፈላጊ የሆነው የፕሮቶኮልና ሌሎች የሎጂስቲክስ ድጋፍ ማዘጋጀት ነበር። ይሄ እንደሚታወቀው የውጭ ጉዳይ ሚኒስቴር የሚያስተባበረው ብሔራዊ ኮሚቴ አለ። በዚህ ብሔራዊ ኮሚቴ ውስጥ በርከት ያሉ ባለድርሻ አካላት የተሳተፉበት፣ በተለይም ደግሞ ከስብሰባው ዝግጅት ጋር በቀጥታ ግንኙነት ያላቸው እንደ ኢሚግሬሽን፣ የፌዴራል ፖሊስ፣ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የመሳሰሉት ተሳትፈው ዝግጅት ሲያደርጉበት ነበረ። እዚሁ ላይ አብረን ማየት የምንችለው እንግዲህ ለመሪዎቹ እገዛ የሚያደርጉ የመሪ ባልደረባዎች፣ በተለይም ደግሞ ከየሀገሩ የሚመጡትን መሪዎች የቋንቋ ሁኔታ፣ ሌሎች የባህል ሁኔታዎች ያገናዘቡ የመሪ ባልደረባዎች በበጎ ፈቃደኝነት ተመልምለው ስልጠና ተሰጥቷቸው ወደዚህ ዝግጅት ውስጥ እንዲገቡ ተደርጓል። ይሄ እንግዲህ በአጠቃላይ በሎጂስቲክስ እና በፕሮቶኮል ረገድ የተደረገው ዝግጅት ነው። ሁለተኛው ደግሞ በጉባኤዎቹ ወቅት ውይይት ይደረግባቸዋል ተብለው በሚጠበቁ አጀንዳዎች ላይ የነበረው ቅድመ ዝግጅት ነው። ይሄ በውጭ ጉዳይ ሚኒስቴር ስር በአፍሪካ ህብረት ቋሚ መልእክተኛ ጽሕፈት ቤት እኔ በምሰራበት ክፍል ዝግጅት ሲደረግበት የቆየ ነው። So እነኚህ ዝግጅቶች ሲደረጉ ቆይተዋል። እንግዲህ ከስብሰባው ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ በምን መልኩ ውስጥ ስትዘጋጅ ቆይታለች የሚለውን ይህን የሚያይ ቢሆንም፣ ከዚሁ በተጨማሪም ጉባኤው ውይይት አድርጎ ውሳኔ በሚያሳልፍባቸው ጉዳዮችና አጀንዳዎች ላይ የሀገራችንን ጥቅም ሊያስጠብቁ ሊያስከብሩ የሚችሉ ጉዳዮች እንዲካተቱ ለማድረግ ጥረት ተሞክሯል። ይሄ አንዱ ነው። ሁለተኛ ደግሞ ጉባኤውን በራሱ በተሳካ ሁኔታ አስተናግዶ ወደ ሀገራችን የመጡት እንግዶች በሙሉ የነበራቸው ቆይታ የተሳካ ሆኖ እንዲመለስ ማድረጉ በራሱ ትልቅ ስኬት ይሆናል ማለት ነው።
በእንዲህ አይነት ትልልቅ ጉባኤዎች ላይ እንግዲህ የጎንዮሽ ውይይቶች ይጠበቃሉና የተለያዩ መሪዎች፣ ዲፕሎማቶች ከጎን የሚያደርጓቸው ውይይቶች አሉ። በዚህ ረገድ ኢትዮጵያ ዲፕሎማሲ ረገድ ያላትን ግንኙነት ከማጠናከር አንጻር ምን ለመስራት ታቅዷል?
እንግዲህ የአፍሪካ ህብረት የመሪዎች ጉባኤ በቅድሚያ በውጭ ጉዳይ ሚኒስትሮች ደረጃ ይካሄዳል። ይሄ የውጭ ጉዳይ ሚኒስትሮች ጉባኤ ወይም የስራ አስፈጻሚ የሚባለው ቀደም ሲል ከጥቂት ሳምንታት በፊት በአዲስ አበባ ተቀማጭ የሆኑ የተለያዩ የአፍሪካ አምባሳደሮች፣ ለአፍሪካ ህብረት ተጠሪ የሆኑ ማለት ነው። እነኛ አምባሳደሮች ሲያዘጋጇቸው የነበሩትን፣ ሲመለከቱት የነበሩትን አጀንዳዎች፣ ሪፖርቶች የሚያጸድቅ ይሆናል ማለት ነው የውጭ ጉዳይ ሚኒስትሮቹ ስብሰባ። ከዚሁ ጋር ተያይዞ የመሪዎቹም ስብሰባ እንደዚሁ የተለያዩ አጀንዳዎች የሚታዩበት ይሆናል። እንግዲህ ከዚህ ጋር ተያይዞ የተለያዩ እንግዶች ይመጣሉ ወደ ሀገራችን። So በተጓዳኝ ከአፍሪካ ህብረት ስብሰባ በተጓዳኝ በርካታ የሁለትዮሽ ስብሰባዎች ዝግጅት ተደርገዋል። ምክንያቱም እዚሁ አዲስ አበባ ውስጥ ከ47 አገራት መሪዎች በላይ በአንድ ቦታ በአንድ ወቅት የሚሰባሰቡበትን እድል ስለሚፈጠር የተለያዩ መሪዎችን በአንድ ቦታ ላይ ለማግኘት ስለሚቻል ይሄንን በተለይ የሁለትዮሽ ግንኙነታችንን ለማጠናከር፣ ለመፈተሽ፣ ይበልጥ ይዞ ለመሄድ ከምንፈልግባቸው አገራት መካከል መርጠን የሁለትዮሽ ውይይቶች በተለያዩ ባለሙያዎች፣ በውጭ ጉዳይ ሚኒስትሮች ደረጃ፣ በሌሎች ሚኒስትሮች እንደዚሁም በመሪዎች ደረጃ ይካሄዳሉ ማለት ነው። So ይሄ የአፍሪካ ህብረት ጉባኤ ከጉባኤነቱ ባሻገር ደግሞ ሀገራችን የሁለትዮሽ ግንኙነቷን ከተለያዩ ሀገራትና ተቋማት ጋር ይበልጥ አጠናክሮ ለመቀጠል የሚያስችል እድል ይፈጥርልናል ማለት ነው።
በርካታ ሁነቶች ይጠበቃሉና እንደው ከነዚህ ዋና ዋናዎችን እናንሳ በመጨረሻ ላይ።
እንግዲህ በውጭ ጉዳይ ሚኒስትሮች ደረጃ በዋነኛነት ትልቁ ሁነት ቅድም እንደጠቀስኩት በአምባሳደሮች ደረጃ ውይይት ተደርጎባቸው ያለፉ ሪፖርቶችን ተወያይቶ ማጽደቅ ነው። ሁለተኛ ደግሞ የአፍሪካ ህብረት ኮሚሽን አሁን የስራ ጊዜያቸውን የሚያጠናቅቁ ወደ ስድስት ያህል ኮሚሽነሮች አሉ። እነኚህን ኮሚሽነሮች የውጭ ጉዳይ ሚኒስትሮቹ ምርጫ አድርገው የሚሰይሙ ይሆናል። ከዚህ ባለፈ የመሪዎቹ ጉባኤ ደግሞ የሚመለከታቸው የሚያቸው ጉዳዮች አሉ። አንደኛው እና ዋነኛው የዚህ የዘንድሮ የመሪዎች ጉባኤ ትልቁ ትኩረት ተብሎ የሚጠበቀው እንግዲህ የስራ ጊዜያቸውን ያጠናቀቁት የአፍሪካ ህብረት ሊቀመንበርና ምክትል ሊቀመንበርነት ምርጫ ማከናወን ነው። እንደምታውቂው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ እና ምክትላቸው የስራ ጊዜያቸውን አጠናቀዋል። ይህንን የሊቀ መናብርት እድል ከሁሉም የአፍሪካ ክልሎች ለሚመጡ እጩዎች ለመስጠት እጩዎች በዙር ነው የሚመጡት ከተለያዩ የአፍሪካ ክልሎች። እንደ አጋጣሚ ሆኖ የአሁኑ እድል የተሰጠው ለምስራቅ አፍሪካ ነው። ስለዚህ ከምስራቅ አፍሪካ የቀድሞ የኬንያ ምክትል ፕሬዚደንት ራይላ ኦዲንጋ፣ የአሁኑ የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አሊ እና የማዳጋስካር የቀድሞ የውጭ ጉዳይ ሚኒስትር እና የኢኮኖሚ ሚኒስትር እጩ ሆነው ይቀርባሉ። ይሄ እንግዲህ አብረን የምንከታተለው ይሆናል። ይሄ ዋነኛውና ትኩረት የሳበው ጉዳይ ነው። ቀጥሎ የምክትል ሊቀመንበርነት ምርጫው የሚካሄድ ይሆናል። ይሄ ደግሞ የአሁኑ ዙር ለሰሜን አፍሪካ የተሰጠ ነው። ከሰሜን አፍሪካ ከአልጄሪያ፣ ከሞሮኮና ከግብጽ የቀረቡ እጩዎች አሉ። ይሄም እንደዚሁ ትልቅ ትኩረት ስቦ የሚከናወን አንድ ጉዳይ ነው። ከዛ ባለፈ ግን የመሪዎቹ ጉባኤ ውይይት ያደርግባቸዋል ተብሎ ከሚጠበቁ ጉዳዮች አንዱ strategic የሚባሉ በየዓመቱ የሚቀርቡ የአፍሪካ ህብረት ሪፖርቶች አሉ። አንደኛው የአህጉሪቱን ወቅታዊ የሰላም ጸጥታ ሁኔታ የሚመለከት ሪፖርት ይቀርባል። ይህን ሪፖርት አይቶ ገምግሞ ማሳለፍ ይሆናል። ሁለተኛው እንደምታስታውሹ የአጀንዳ 2063 ከጸደቀ በኋላ አጀንዳ 2063ን ተፈጻሚ ለማድረግ የአፍሪካ ህብረትን ተቋም እንደ ተቋም ቁመናውን ከማሻሻል አኳያ፣ አጀንዳ 2063 መሬት ላይ ከማውረድ አኳያ አደረጃጀቱን፣ የሰው ኃይሉን፣ ትኩረት ሊሰጣቸው የሚገቡ ግቦችን ከማሻሻል አኳያ ተቋማዊ የማሻሻያ ስርዓት ጀምሯል። So ይሄ ላለፈው አንድ አመት ሲከናወን የቆየውን activity report ገምግሞ ይቀርባል። ይሄ በኬንያው ፕሬዚዳንት ዊሊያም ሩቶ የሚቀርብ ሪፖርት ነው። እንደዚሁም አፍሪካ በቡድን 20 የሚኖራት ተሳትፎ፣ ያው እንደምታውቂው አፍሪካ ህብረት በቡድን 20 አባል ሆኗል። ስለዚህ በቡድን 20 ውስጥ በሚኖረው ተሳትፎ ምን ጉዳዮች ነበሩ፣ በቀጣይ በምን ጉዳዮች ላይ አትኩረን ልንሰራ ይገባል የሚሉ ጉዳዮችን ያያል። ከዛ ባለፈ የመሪዎች ኮሚቴዎች አሉ በአፍሪካ ህብረት መሪዎች የተቋቋሙ። አንደኛ የአቻ መገማገሚያ ስርዓት መድረክ የሚባል አለ፣ African Peer Review Mechanism። እዚህ ውስጥ የተገመገሙ አገራት ሪፖርት የሚቀርብበት ይሆናል። ልክ የተባበሩት መንግስታት ድርጅት ዘላቂ ልማት ግቦች እንደሚባሉት የአፍሪካ ህብረትም አጀንዳ 2063ን ተፈጻሚ ከማድረግ አኳያ እርስ በርስ የሚገማገሙበት መድረክ አለ። ይሄ አንዱ ጉዳይ ይሆናል። ሌላው የአፍሪካ ህብረት የልማት ኤጀንሲ አውዳ ኔፓድ እንደዚሁ የተቋማዊ activity ሪፖርቱን የሚያቀርብ ይሆናል። እንደዚሁም ደግሞ ከጸጥታው ምክር ቤት ማሻሻያ ጋር ተያይዞ የአፍሪካ ድምፅም መሰማት አለበት ተብሎ ስለሚታመን በዛ ውስጥ የአፍሪካን ድምፅ promote እንዲያደርጉ የተመረጡ 10 ሀገራት አሉ። የ Committee of Ten የሚባል የእነኚህ ሀገራት ሪፖርት በሴራሊዮን ፕሬዚደንት የሚቀርብ ይሆናል ማለት ነው። እንደዚሁም ከአየር ንብረት ለውጥ መከላከል ጋር ተያይዞ የኬንያ ፕሬዚደንት ዊሊያም ሩቶ ሪፖርታቸውን ያቀርባሉ ማለት ነው። ስለዚህ በአጠቃላይ በእነኚህ ጉዳዮች ላይ የመሪዎቹ ጉባኤ ይመክራል ተብሎ ይጠበቃል።
እሺ፣ በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነቢዩ ተድላ እንግዲህ ስቱዲያችን ድረስ መጥተው በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለሰጡን ሰፋ ያለ ማብራሪያ በጣም እናመሰግናለን።
እኔም አመሰግናለሁ።